ዛሬም እንግዲህ ሀይሚ እየመታለች ማለት ነው። ሀይሚ ስትመጣ እንግዲህ አንድ ትልቅ ነገር ይዛ ነው የመጣችው። እሱም በትናንት ነው ቪዲዮ እሱን ርዕስ ይዛ ነው የመጣችው። ቡራ እንግዲህ ሊሄድ ቆርጦ ስለተነሳ አንድ ሳምንት ስለቀረው እኔ የሰራሁት ስራ ስህተት ከሆነብኝ ይቅርታ በመጠየቅ ትኬቱን እንዲሰርዝ እፈልጋለሁ። ከዚህ በኋላ ካለፈው ችግር የሚመጣው ስለሚብስ አሁን ብሩክ ካልቀረ ችግሮችን መቋቋም ብቻዬን መጋፈጥ ስለማልችል የግድ ያለኝ አማራጭ ብሩክን ይቅርታዬን ተቀብሎ ትኬቱን እንዲሰርዝ እፈልጋለሁ ብላ መታለች ማለት ነው። ስለዚህ የብሩክን መልስም ሰምታችሁታል። እንግዲህ በዋናነት የዚህ ቪዲዮ ምንድን ነው አላማው የሚለውንና ስለ ሁለቱ ያለውን ነገር ስለ ብሩክም በዋናነት የምለው አለኝ፣ መልእክትም አለኝ ለብሩክ ማለት ነው። ስለዚህ ቪዲዮ like አድርጎ ቪዲዮ እንዲደርስልኝ please ማለት ነው። እና ሰላም ሰላም፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት ውድ የጨረቃ ቤተሰቦች። እንግዲህ አንድ ቪዲዮ ሰርቼ ነበር። እሱ ቪዲዮ የሰራሁት ደግሞ ቦራ በቲክቶክ ከለቀቀው ነው። ማለትም ሀይሚ ለእኔ ከከፈለችልኝ መስዋዕትነት አንጻር በጣም ትልቅ ስጦታና ትልቅ ምስጋና ይገባታል ብሎ ሰርቷል ማለት ነው። እና እሱን ተንተርሼ ሰርቻለሁ። ስለዚህ ወደ ዛሬው ቪዲዮ አመራለሁ ማለት ነው። እንግዲህ ብሩክ እሄዳለሁ፣ አንድ ሳምንት ነው የቀረኝ፣ ምንም አልቀርበት ጉዳይ ነው ብሎ ትናንትናም ብዙዎቻችን አስለቅሶናል። ዛሬም እንግዲህ መጥቷል በስሩስ ጉዳይ ማለት ነው እና አንድ ሳምንት እንዳለው ነግሮናል። ስለዚህ ሀይሚ ደግሞ ይሄንን ነገር እኔ በቃ የተናገርኩት እስካሁን የደበኳቸው ነገሮች እንደ ስህተትም ከተቆጠሩ ይቅርታ አድርግልኝና ከዚህ በኋላ ለሚመጣው ችግር እኔ ብቻዬን መጋፈጥ አልችልም፣ ትኬቱን እንድሰርዝና አብረን ችግሩን መጋፈጥ እንዳለብን ለማስረዳት ሞክራለች ሀይሚ ማለት ነው። እና ትክክል ናት። አሁን እኔ ሁለቱን ወክዬ የምናገረው በጣም ትክክለኛ አለ። ይሄ ቪዲዮ ደግሞ ቢደርስልኝ ደስ ይለኛል ማለት ነው፣ እውነት ስለሆነ ማለት ነው። መጀመሪያ ከብሩክ ነው የምጀምረው። ብሩክ እንግዲህ ለመሄድ የወሰንክበት ነገር ብሩክ ወንድማችን፣ አንተ አሁን ወደ ዱባይ ለመሄድ ወስነሃል። Okay፣ ለመሄድ ያስወሰነ ነገር ምንድን ነው በዋናነት ማለት ነው? በሀይሚ እንደማትደራደር፣ ሀይሚን እንደምትወዳት፣ እንደምታፈቅራት፣ ከእሷ በላይ ምንም ነገር እንደሆነ እናውቃለን። ስለዚህ አንተ የወሰንክበት ምክንያት ትልቁ ነገር ስራ ነው። የተወሰነ ቀን ደርሰህ ልትመጣ ነው። ይሄ okay ከሆነ በዚህ እናያዘው። ነገር ግን አንተ ልትሄድ የወሰንክበት ነገር ዛሬ እንደሰማሁት ከሆነ በተፈጠሩት ነገሮች ከሀይሚ በሰማሃቸው ሀይሚ የልጁን እንደዛ የሆነውን ነገር ስለደበቀችህ ለአንተም ብላ ስለሆነ፣ ሲቀጥል ደግሞ በቃ ተናዳ ሂድ ስላለችህ በዚህ እንደወሰንክ ነው ዛሬ የተረዳሁት ብሩክ ማለት ነው። ምክንያቱም ባለፈው ሲመጣ ስራ አልጨረስኩም ልመለስ እችላለሁ ብሏል። ነገር ግን ዛሬ ሀይሚ ላቀረበችለት ጥያቄ የሰጣት መልስ ብሩክ ማለት ነው ነገሮች እዚህ ያሉት ነገሮች ማስተካከል ስላልቻልኩ፣ ችግሮች ስላልተፈቱ ይሄንን ውሳኔ እንድሄድ ወስኜ ጨርሻለሁ ብሏል ማለት ነው ብሩክ። አንተ ይሄንን ነገር ለመወሰን ማለት ነው ብሩክ፣ ይሄን ነገር አንተ እንድትወስን ያስቻለህ ወይም ያስኬደ ነገር ቢኖር ከሀይሚ ያገኘኸው መልስ ትክክለኛና እውነተኛውን ሰምተሃል። ያ ማለት ምንድነው? ነገሮች ግልጽ ናቸው ከዚህ በኋላ ማለት ነው። ምክንያቱም ስለ ልጁ ያለውን ነገር በግልጽ እያስረዳች ነው። እንደገና ደግሞ ለምን መጣህ ያለችህም ስለተናደርኩ ነው፣ እሱም ስህተት ነው ብላ ትናንት ይቅርታ ጠይቃለች ማለት ነው። ስለዚህ አሁን ለብሩክ የምለው ነገር ቢኖር አንተ ወደ ዱባይ የምትሄደው ወይም ወደ ውጭ ሀገር የምትሄደው ሀይሚ ባመጣችው ነገር ከሆነ የሀይሚ ነገር ችግሩ ተፈቷል እዚህ ጋር ማለት ነው። ነገሮች ግልጽ ናቸው። ስለዚህ በሀይሚ ከሆነ ችግሮቹ ተፈተው እያለ እንዴት ነው ሀይሚን ምክንያት አድርገህ አሁንም ልትሄድ የምትችለው? ነገር ይሄ ከሆነ አያስኬድም። ይሄ ነገር እውነት ላይሆን ይችላል ማለት ነው። እዚህ ላይ ያዙልኝ ማለት ነው። ነገር ግን ብሩክ ማለት ነው በስራ ጉዳይ ለአንድ ሳምንትም ሆነ ለሁለት ሳምንት ትክክለኛ ያልጨረሰው ስራ ካለ፣ ስራ ስራ ነው ቤተሰብ፣ በስራ ቀልድ የለም። ያልጨረሰው ስራ ከሆነ በትክክለኛው መንገድ አሁንም መሄድ ካለበት የጋን ጊዜ ለሀይሚ ብሎ አቋርጦት የመጣው ነገር process ካለ የግድ መሄድ ካለበት ነገሮችን ከሀይሚ ጋር በመወያየት፣ ችግሮችን በመፍታት፣ በመተማመን፣ ለቤተሰብም በማሳወቅ፣ ለ audience ማለት ነው። እኛ audience እንደ audience ብቻ ሳይሆን ልክ እንደ እህት ወንድሞቻችን ነው የምናያቸው። ስለዚህ የሚወዳችሁን የሚያከብራችሁንም audience እንድታጡኛ አንፈልግም። በጥንቃቄ እንድትይዙ እንፈልጋለን። እውነቴን ነው የምላችሁ። መቼም ቪዲዮአችሁን ካላየን share ካላደረግነ ከባድ ነው። ስለዚህ ብሩክ ማለት ነው አንተ ለስራ ከሆነ የምትሄደው ለስራና ለስራ ብቻ ከሆነ ከሀይሚ ጋር ችግራችሁ ፈታችሁ ተስማምታችሁ ለተወሰነ ቀን ከሆነ እሷ ደግሞ ትምህርቷን ማቋረጥ ስለሌለባት መሄድ አለባት ብዬ አላስብም። ተስማምታችሁ ብሩክ ሄዶ አሁንም ልክ እንደባለፈው እቅዶቹን አሳክቶ መምጣት ይችላል። ይሄ በትክክለኛው መንገድ ከሆነ ያስኬዳል፣ ብሩክ ይሄዳል። ይሄ ደግሞ የሚሆነው ሁለታቸው ተስማምተው ነው። አያቸው አይደለ? ሁለታቸው ሲስማሙ ስምምነት ላይ ሲደርሱ ብቻ ማለት ነው። ነገር ግን ማለት ነው ነገር ግን አሁን ብሩክ ሊያስኬደው ወይም ይሄን ነገር እንዲሄድ ያነሳሳው ነገር በሀይሚ በኩል የመጣ ከሆነ የሀይሚ ችግር እዚህ ጋር ተፈቷል። ይሄ ምክንያት ሊሆን አይችልም ብሩክ ማለት ነው። ምክንያቱም አንደኛ የልጁን ነገር ያልተናገረችው ለአንተ ብዬ ነው ብላለች። ይሄ ለአንተ ብላ ያደረገችው ነገር ስለሆነ በግልጽ ተናግራለች። ልጁ ደግሞ አሁንም የሚያስቸግር ሁለታችሁን የሚፈልጋችሁ ከሆነ እሱ ማን ስለሆነ ነው ለሕግ የማይቀርብ? ለምንድን ነው ሁልጊዜ ስለ ልጁ የምታወሩ እንዴ? ልጁ በቃ ጥፋተኛ ከሆነ ሁለታችሁን የሚያስቸግራችሁ ከሆነ ለምን ለሕግ አይቀርብም? እሱ ሰው አይደለም እንዴ? ልጁ የሰው ዘር አይደለም? ለምን ለሕግ አታቀርቡትም? ሀይሚ ለምንድን ነው ሁሌም ስለ ልጁ ከማውራት ለሕግ እንዲቀርብ ለምን አታረጊም? ይሄ ምክንያት ሊሆን አይችልም። እኔ ከዚህ በኋላ ማለት ነው እውነቴን ነው የምላቸው። ምክንያቱም እኔ በጣም ስለምወዳቸው በጣም ነው የምናደደው ትናንትና እንደዛም ስለሆነ ማለት ነው። ስለዚህ በሀይሚ ችግር ከሆነ ብሩክ ማለት ነው የሀይሚ ችግር እዚህ ጋር ይፈታል። የእሷ ምክንያት ሊሆን አይችልም አሁን። ምክንያቱም አንደኛ ይቅርታ ጠይቃለች፣ ሁለተኛ ደግሞ ነገሮቹን በዝርዝር እያስረዳች ነው። ለሀይሚ ደግሞ የምናገረው ነገር አለኝ ማለት ነው። እውነቴን ነው የምላችሁ። ስለዚህ ይሄ ምክንያት ሊሆን አይችልም። በስራና በስራ ከሆነ ደግሞ ቀን ገደብ አለው። አንድ ሳምንት 2 ሳምንት በስምምነት ሄደህ ደርሰህ ትመጣለህ። Normal ነው። እኛም ስደት ነው ያለ ነው። ለሀይሚ የምናገረው ነገር ቢኖር ከዚህ በኋላ ማለት ነው ሀይሚ ለብሩክን ትወጂዋለሽ፣ ታፈቅሪዋለሽ፣ ትሳሽለታለሽ። ምንም ነገር እንዲሆን አትፈልጊም። ከጎንሽም እንድታጨው አትፈልጊም። ታዲያ ለምትወጂው ለምታፈቅሪው ሰው ምንም ነገር ቢሆን ለብሩክ አንድ ነገር አትደብቂው። በቃ እሱን እንድታጩ ካልፈለግሽ ምንም ነገር ግልጽ ሁኝለት። እውነቴን ነው የምላችሁ፣ ግልጽ መሆን አለባት። ባለፈው እኔ አሁን ከብሩክ ጋር እንዳትጣላ እንዳይለያዩ ስለፈለግኩ ነው ለምን ደበቅሽው ብዬ ሀይሚን በጣም ተናግሬያለሁ። ምክንያቱም ይሄው ብሩክ ለምን ደበቅሽኝ አላት። ለሱ ብላ ቢሆንም በቃ እንዴት ነው በሁለት ፍቅረኛሞች ማለት ምንም የሚደበቅ ነገር የለም ምንም ማለት ነው እኔ እስከማውቀው ድረስ። ስለዚህ ሀይሚ ምንም ነገር ከዚህ በኋላ ለብሩክ ችግርም ሆነ ደስታም ሆነ ለብሩክ መደበቅ የለብሽም። ግልጽ መሆን አለብሽ በየትኛውም ነገር በፍቅርም ዙሪያ በየትም ነገር ይሁን ለብሩክ ዜሮ ዜሮ ነጥብ መደበቅ የለብሽም ሀይሚ ማለት ነው። ፍቅርሽን ማጣት ካልፈለግሽ ማለት ነው። ይሄን ነው የምናገረው። ገብቷችኋል አይደለ? ስለዚህ አሁን እኔ አንድ ሳምንት አለ ተብሏል። ብሩክ የሚሄድበት አንድ ሳምንት አለ ተብሏል። አሁንም ብሩክ በትክክለኛው መንገድ ለስራ ከሆነ አንድ ሳምንት 10 ቀን ብሄድ ችግር የለውም ከሀይሚ ጋር ችግሩን ፈቶ ተስማምቶ ማለት ነው። ነገር ግን መሄድ ይሄን ነገር እንዲሄድ ያስፈለገበት ዋነኛ ምክንያት የሀይሚ ምክንያት ሀይሚ ያመጣችው የደበቀችው ሂድ ስላለችው በንዴት የተናገረችው ከሆነ ይሄ እውነት አይደለም። በቃ እዚህ ጋር ነገሩን ያፈርሰዋል ማለት ነው። ገብቷችኋል አይደል? ስለዚህ ብሩክ ወንድማችን ወደ ትክክለኛው መንገድ መጥተህ ነገሮችን ለመረዳት ሞክር። ስለዚህ ብሩክ ወንድማችን ሀይሚዬን ብቻዋን ጥላት የትም ቦታ አትሄድ ማለት ነው። ቤተሰብ እኔ ግን በጣም ግራ እየገባኝ ነው። ሀይሚ በጣም ስላስከፋችሁ ሂድልኝ ስላለችው ለምን መጣ ስላለችው በጣም ውስጡ ስለተሰበረ ሀይሚን የምትለውን feeling ጓን ለማየት እየፈተናት ነው እንዴ ብሩክ? እኔ በጣም ግራ እየገባኝ ነው። ምክንያቱም መቼም ከሀይሚ የሚበልጥ ነገር የለም፣ ጥሏት የሚሄድ አይመስልም።